Hi፣ እንዴት ናችሁ? እንኳን ተመልሳችሁ ወደዚህ YouTube ቻነላችን ተመልሳችሁ መጣችሁልን። ይህ በ Pink Lotus ኢትዮጵያ Breast Cancer Support Group Tips for Cancer የተባለ ፕሮግራማችን ነው። በዚህ ፕሮግራማችን ላይ ስለ breast cancer እና ስለ ሕክምናዎቹ፣ ስለ ምርመራዎቹ እና በዛ ውስጥ ደግሞ ለምናልፍ ሰዎች ስላሉት የጎንዮሽ ጉዳት የምናወራበት ነው እና በዚህ ውስጥ ብዙ ጥሩ ነገር እንደምታገኙ ተስፋ እናደርጋለን። ዛሬ ይዤላችሁ የመጣሁት ስለ treatment ኦቹ ነው። ታስታውሱ እንደሆነ በባለፈው ቪዲዮአችን ላይ የተነጋገርናቸው ነገሮች ነበሩ። አንድ ሰው breast cancer አለብህ ወይም አለብሽ ስትባል ሕክምናው ወይም ሐኪሙ የሚነግረን ነገር አለ። ለምሳሌ ስለ grading፣ ስለ staging እና እነዚህ ምን ማለት ናቸው፣ እንዴት ነው መረዳት ያለብን የሚሉትን ነገር ተመልክተን ነበረ። ዛሬ ደግሞ የምናየው ስለ ሕክምናዎቹ ነው ማለት ነው። ይህንን ከተባልን በኋላ ደግሞ ምን ምን አይነት ሕክምና ነው ያለው፣ ሕክምናዎቹ ደግሞ ለእያንዳንዳችን ምን ማለት ናቸው የሚለውን ነገር ባጭሩ እንነጋገራለን። ከዛ በቀጣይነት ደግሞ ስላላቸው የጎንዮሽ ጉዳት ደግሞ ሰፋ አድርገን እናወራለን፣ ስለ side effect ኦቹ ማለት ነው። እንግዲህ ባለፈው እንዳልነው ካንሰር ከተባለ፣ ተመርምሮ ከተረጋገጠ በኋላ የምንሄድባቸው መንገዶች አሉ እና መጀመሪያ ላይ ካንሰርን ወይንም ደግሞ breast cancer ን በይበልጥ፣ for that matter የትኛውም አይነት ካንሰር የሚታከመው በአንድ ሐኪም ብቻ አይደለም፣ በቡድን የተቀናጁ ሐኪሞች ናቸው። ለምሳሌ መጀመሪያ ላይ ስንሄድ የሚያየን ሐኪም surgical oncologist ይባላል እና እሱ ስለ ሁኔታው፣ ስለ ምርመራው አይቶ ቀዶ ጥገና ያስፈልገዋል የሚለውን ውሳኔ ወስኖ ከዛ በኋላ በቀዶ ጥገና ውስጥ የሚረዳን specialize ያደረገ ወይንም በዛ ላይ አትኩሮት ሰጥቶ በጥናትም በትምህርትም የገፋበት ማለት ነው። ከዛ በኋላ ደግሞ በኪሞቴራፒ ስናልፍ መድኃኒቶቹን የሚያይልን፣ ከዛ በኋላ የሚቆጣጠረው፣ መድኃኒቱን even chemotherapy ከጨረስን በኋላ ያለውን ክትትል የሚያደርግልን medical oncologist ይባላሉ ማለት ነው። ከዛ ደግሞ radiology፣ ምን radiation የሚያስፈልገን ከሆነ radiologist አለ ማለት ነው። የ radiologist oncology አለ። እሱም ደግሞ ልክ እንደዚሁ በ radiology ው ላይ ብቻ ነው በ specialist የሆነው ወይንም ደግሞ በአጽንኦት የሚሰራው ማለት ነው። ከዚህ ባለፈ የ nurse oncologist ኦች አሉ፣ ነርሶች አሉ፣ የስነ አእምሮ ሐኪሞች አሉ፣ የስነ አመጋገብ የሚረዱን ሐኪሞች አሉ። በእነዚህ ሁሉ ውስጥ ከተቻለ ሁሉ ነገር በተሟላበት ዓለም በይበልጥ የሚኖሩ ሰዎች በዚህ ይታገዛሉ ማለት ነው። ስለዚህ አንድን ካንሰር ሲመረመር በአንድ ሐኪም ብቻ ሳይሆን በጣም የተለያዩ ሐኪሞች ወይንም ደግሞ የተለያዩ expert ኦች የሚሳተፉበት፣ አንድን ሰው ለመርዳት አብረው የሚሰሩበት፣ በቡድን የሚሰሩበት ነው የሚለውን ለማሳሰብ ነው። እንግዲህ ሕክምናው ላይ ከመሄዳችን በፊት መጀመሪያ የሚታየው ሕክምናው ምንድን ነው? ይሄ አሁን ለምሳሌ የምንወስዳቸው surgery ወይም ኬሞቴራፒ ምንድን ነው? እንዴት ነው ለአንዳችን ከአንዳችን የሚያስፈልገው የሚለውን ይለያሉ። ምን ማለት ነው? እያንዳንዱ ሕክምና፣ የምናገኘው ሕክምና ለእያንዳንዳችን የተሰራ ነው። ለእያንዳንዳችን የተሰራ ስል ለእያንዳንዳችን ታስቦ ታቅዶ ፕሮግራም የተያዘ ነው ማለት ነው። እና ለምሳሌ ከነዚህ መካከል እንበልና የጠቅላላ የጤና ሁኔታችንን ግምት ውስጥ ያስገባሉ ወይ ደግሞ ለምሳሌ menopause ውስጥ ወይንም ደግሞ አሁን የወር አበባ እያየሽ ነው ወይስ አይደለም የሚለውን ግምት ውስጥ ያስገባሉ። ከዛ ደግሞ ብዙ ሌሎች የሚያዩዋቸው ነገሮች አሉ። ሕክምናውን ምንድን ነው የሚያስፈልገው የሚለውን ለመወሰን ማለት ነው። እነዚህን ሁሉ አይተው ከጨረሱ በኋላ ነው surgery ውን ወይም ኪሞቴራፒውን የሚያስቀድሙት። ትዝ ይላችሁ እንደሆነ በባለፈው ቪዲዮአችን ላይ ስንነጋገር የ hormone receptor ስለሚባል ነገር አውርተን ነበረ እና hormone receptor ም እዚህ ጋር ራሱን የቻለ ሚና አለው ማለት ነው። ሕክምናችንን ለመወሰን የሚያደርገው የእጢው ማደግ፣ የእጢው ትልቅነት፣ ትንሽነት፣ መጠን፣ ይህ ሁሉ surgery ውን ይወስነዋል ማለት ነው። በጠቅላላው ግን ምንም እንኳን ለእያንዳንዳችን የምንሄድበት የመጀመሪያ ኪሞቴራፒ እንወስዳለን ወይስ surgery ወይስ radiation የሚለው ነገር ቢለያይም ግን ሁላችንንም አንድ የሚያደርግ ነገር አለ። እሱ ምንድን ነው? ካንሰር የሆነው እጢ ለሁሉም ትንሽም ሆነ ትልቅም ሆነ በቀዶ ጥገና መውጣት አለበት። ይህንን ሁሉም ሰው የሚያልፍበት ይሆናል። ስለዚህ አሁን ወደ ቀዶ ጥገናው እንሄዳለን። ምንድን ነው ቀዶ ጥገናው ሲደረግ?
ለቀዶ ጥገናው የሚወስነው ወሳኙ ነገር ምንድን ነው? የእጢው size ነው ወይም የእጢው መጠን ነው። ለምሳሌ የእጢው መጠን ትንሽ ከሆነ እጢዋን ብቻ በዛው incision ሰርተው በዛችው አካባቢ ያለችውን እጢ ያወጧታል። ከዛ ጡታችን የተጠበቀ ይሆናል ማለት ነው። ብዙ ሌላ ቦታ አይሄድም፣ ሌላ የሚደረግ ነገር አይኖርም። እጢዋን ብቻ ያወጧታል። ይሄ ምን ይባላል? ጡታችንን እንድንጠብቀው ያደርጋሉ ወይንም ደግሞ breast conserving ይባላል። ነገር ግን እጢው ከተለቀ እና ትንሽ ወደ ውስጥ በጥልቀት የሄደ ከሆነ ምናልባት ሙሉ ጡት መነሳት ሊኖርበት ይችላል ማለት ነው። እንደዚህ ከሆነ ደግሞ mastectomy ይባላል። ይሄ ማለት አንዱ ጡት ላይ ብቻ ሊሆን ይችላል፣ ወይንም ደግሞ ሁለተኛውም ጡት ምናልባት እሱም affected ከሆነ ወይንም እሱም እየተጠቃ ከሆነ ሁለቱንም ሊያነሱ ይቻላል ማለት ነው። በዚህ አጋጣሚ ስለ ቀዶ ጥገና ስለሚኖረን experience ከማውራታችን በፊት ወይንም ልንረዳው ስለሚገባው ነገር ከማውራቴ በፊት በዚህ ውስጥ የምታልፍን ሴት በጣም አድርጌ ላደንቅ እወዳለሁኝ። ምክንያቱም በጣም እርግጠኛ ነኝ በጡትን ማስነሳት ወይንም mastectomy በሚባለው የቀዶ ጥገና ሂደት ማለፍ ቀላል ነገር አይደለም። ነገር ግን ይሄንን ቀላል ያልሆነ ውሳኔ ወስነሽ ህይወትን ለማዳን፣ ህይወትን ለመቀጠል በዚህ ውሳኔ የሄድሽ በጣም ትልቅ ጥንካሬ ያለሽ፣ በጣም ትልቅ ስብዕና ያለሽ ሴት፣ ይህንን ያህል የመወሰን አቅም ደግሞ ካለሽ ወደፊት በህይወትሽ የሚኖረውን ምንም አይነት ውጣ ውረድ፣ ምንም አይነት ተራራ የመጠርመስና የመሄድ ብቃት እንዳለሽ ልነግርሽ እፈልጋለሁኝ። ስለዚህ በጣም ነው ማደንቅሽ፣ በጣም ነው ማከብርሽ። በዚህ ውስጥ የምታልፍ ሴት አንድ ሁሌ የምናገረው ነገር ምንድን ነው? እኛ አካላችንን ብቻ አይደለንም። እግዚአብሔር ሲፈጥረን ሙሉ ሰው አድርጎ መንፈስ፣ ነፍስ አድርጎ ነው የሰጠን የሰራን እና አካላችንን በእንደዚህ አይነት ደስ በማይል ሁኔታ ውስጥ ማለፍ የግድ ቢኖርብንና ብናጣውም ነገር ግን still ቆንጆ ነን፣ still በእግዚአብሔር ፊት በሰዎችም ፊት ውብ ነን እና ይሄንን እንድታዩ ፈልጋለሁኝ። በጣም በዚህ ውስጥ የምታልፍ እያንዳንዷን ሴት አድናቆቴን እና በጣም አክብሮቴን በዚህ አጋጣሚ ልገልጽ እፈልጋለሁኝ። ይህንን ካልኩ በኋላ እንግዲህ ቀዶ ጥገናው የሚያካትቱትን ነገሮች እንነጋገራለን። ቅድም እንዳልነው lumpectomy ወይንም ደግሞ mastectomy የሚባል አለ ብለናል። ወይ እጢው ብቻ ነው የሚነሳው ወይም ደግሞ እጢው በጣም ከተለቀ ሙሉ ጡታችን ሊነሳ ይችላል ተባብለን ተነጋግረን ነበረ። ይህንን በሚያደርጉበት ጊዜ ሐኪሞቹ ሌላ የሚሄዱት ቦታ አለ። እሱ ምንድነው? ብብታችን ስር ወዳለው lymph node ወደሚባሉ ወይንም ደግሞ lymph የተባለውን ፈሳሽ ወደሚያጣሩ ከረጢቶች ይሄዳሉ። ብዙ ጊዜ ካንሰሩ ወደዛ ወደ ሰውነታችን ለመሰራጨት መጀመሪያ የሚሄደው lymph node ጋር ስለሆነ ማለት ነው። እና ከዛ በ lymphatic system ኡን ተከትሎ ወይንም ደግሞ የደም ዝውውራችንን ተከትሎ ወደ ሌላ ቦታ ይሄዳል ብለን ባለፈው ተነጋግረን ነበረ። ስለዚህ ይህንን መጀመሪያ ሐኪሙ ማጣራት ስላለበት የ lymph node dissection የሚባል አለ ወይንም sentinel node የሚባል አለ። እሱን ይጠቀሙና ያቺን ከረጢት እዛው ሰንጥቀዋት ውስጧ ያለው ካንሰር አለ ወይስ የለም የሚለውን ያጣራሉ። ይህንን ለምንድን ነው ያነሳሁት? ይህንን ያነሳሁበት ምክንያት እነዚህ የ lymph node ወይንም ደግሞ የ lymph ፈሳሽ ከረጢቶች ሰውነታችን እንደገና የሚሰራቸው አይደሉም። ስለዚህ ምናልባት ካንሰሩ ካልተሰራጨ ቢያንስ ቢያንስ ከአንድ ሁለት እስከ ሶስት ያህል ድረስ lymph node ኡን ወይንም እነዛን ከረጢቶች ሐኪሞች ማውጣት አለባቸው፣ እሱን ለመመርመር ማለት ነው። እንደዛ ከሆነ ምናልባት ደግሞ ካለም ከሁለትም ከሶስትም በላይ ደግሞ ካንሰር ያለበትን ደግሞ ሊያወጡ ይችላሉ። አንዳንድ ጊዜ 9፣ አንዳንዴ 10፣ ከዛም በላይ ሊወጣ ይችላል lymph node። እንደዛ በመሆኑ ምክንያት ምን ይሆናል? እዛ ጋር ያለውን የ lymphatic system ወይንም ደግሞ የ lymph ፈሳሽ ሂደቱን ያዛባዋል እና ፈሳሹ የሚሄድበት ቦታ ስለሚያጣ እጃችን ላይ በጣም ትልቅ አይነት እብጠት ይፈጥራል። እሱ lymphedema ይባላል። አንዱ side effect ነው። ይሄንን በተለየ መልኩ በሚቀጥለው ጊዜ በደንብ አድርገን እናወራለን። ምክንያቱም lymphedema እንዳይመጣ ራሳችንን መጠበቅ አለብን። ከመጣ ወደ ኋላ ለመመለስ ስለሚያስቸግር ወይም ደግሞ ለመዳን ስለሚያስቸግር ማለት ነው። አንዳንድ መወሰድ ያለባቸው ጥንቃቄዎች አሉ። ስለዚህ ሕክምናው surgery ው በአጠቃላይ ይሄንን ይመስላል። በጠቅላላው ሐኪሞቹ ሲነግሩን ቀላል የሚባል surgery ወይንም ደግሞ ቀዶ ጥገና ነው። በጣም ከባድ ወይንም ብዙ የጎንዮሽ ጉዳትን የሚያስከትል አይነት አይደለም። ነገር ግን Surgery ውን አድርገን ከጨረስን በኋላ ልናደርግ የሚጠበቁ ነገሮች አሉ። አንዱና ትልቁ ነገር ምንድን ነው? እንዳልኩት ወደ ብብታችን ስር ሄደውም የሚወጡ lymph node ኦች ስላሉ፣ እንደገና ደግሞ እዛው አካባቢ የተያያዙ ቆዳዎች ስለሚኖር ቀስ ብለን እጃችንን surgery የተሰራበት ወይም ቀዶ ጥገና በተሰራበት በኩል እጃችንን ማንቀሳቀስ እና በጣም ጭብጥ ብሎ እንዳይቀር stretch ማድረግ ይጠበቅብናል ማለት ነው። አንዳንድ በጣም ቀላል የሆኑ website ኦችም ላይ ያሉ፣ ሌሎች YouTube ም ላይ በጣም ቀላል የሆኑ exercise ኦች አሉ። የእጅን እንቅስቃሴ እንዴት አድርገን መቀጠል እንዳለብን። ይህ መቼ ነው መሆን ያለበት? ወዲያውኑ ምናልባት ከአንድ ቀን ከ2 ቀን በኋላ ቀስ ቀስ እያልን የእጃችንን እንቅስቃሴ መቀጠል አለብን፣ በጣም ሳንጎዳው ማለት ነው። ከዛ በተጨማሪ surgery ወይንም ቀዶ ጥገናውን ካደረግን በኋላ ብዙ ጊዜ የሚመከረው እንቅስቃሴ ማድረግን፣ በጣም ብዙ ጥሩ ፈሳሽን መውሰድ ወይንም ራሳችንን መንከባከብ፣ ተመጣጣኝ የሆነ ምግብን መመገብ ሌላው የሚመከር ነገር ነው። እንግዲህ ይህንን ካደረግን በኋላ ሌላው የምንጠብቀው ነገር ከቀዶ ጥገና በኋላ እዛው ቀዶ ጥገና የተደረገው ቦታ ላይ የሚደረግ አንድ pouch አይነት ነገር አለ፣ ወይንም ትንሽዬ ፕላስቲክ አብራ ትሆናለች እና ያቺ ምንድን ነው፣ ሰውነታችን ለተወሰነ ጊዜ ቀዶ ጥገና የተደረገበት አካባቢ ወይም ጡታችን የተነሳው አካባቢ fluid ን ወይም ፈሳሽን ስለሚያመነጭ ያንን ፈሳሽ መውጣት ስላለበት ሐኪሞቹ ከእሱ ጋር ከቆዳችን ጋራ በ tube ወይም በቱቦ ያጣብቋታል። ስለዚህ መውረድ አለበት። ምናልባት እሱ እስከ 2 ሳምንት ያህል ይቆያል ማለት ነው። ያቺ ትንሽዬ የላስቲክ ቦርሳ የምትመስል ሰውነታችን ጋር ትጣበቃለች። እዛው surgery የተሰራው ጋር ይጣበቃል። ከዚህ ጋር ማድረግ ያለብን ትልቁ ነገር ምንድን ነው? ከኢንፌክሽን መጠበቅ አለብን ይሄንን። ስለዚህ አሁን ለምሳሌ እሱ ከተሰራ በኋላ፣ ሕክምና ማን ነው ቀዶ ጥገና ከተደረገልን በኋላ ወዲያውኑ ሻወር መውሰድ አንችልም፣ ወይንም ደግሞ እንደፈለግን ሌላ ጊዜ እንደምናደርገው መታጠቢያ ቤት ገብተን በውሃ በደንብ አድርገን ሰውነታችንን ማጠብ አንችልም። ስለዚህ ምንድን ነው ሌላው የሚመከረው ወይንም ልናደርግ የምንችለው? በሞቀ ውሃ በፎጣ አድርገን ራሳችንን ማጽዳት ይጠበቅብናል። ይህንን ለማድረግ ደግሞ ቤተሰቦቻችንን ወይንም ደግሞ ሌሎች ሰዎች እንዲረዱን መጠየቅ እንችላለን ማለት ነው። ምክንያቱም እጃችን በጣም ቅድም እንዳልኩት ቶሎ እንደ ሌላ ጊዜ የምንሰራውን ስራ ለማድረግ አቅም ስለማያገኝ ሙሉ ለሙሉ እስኪድን ጊዜ መስጠት ስላለብን፣ ከዛ ከ2 ሳምንት በኋላ አካባቢ ይሄኛው pouch ወይንም አብሮት ያለው ይሄ የፕላስቲክ ትንሽዬ ቦርሳ ላያችን ላይ የተጣበቀችዋ ይወጣል ማለት ነው። ሐኪሙን በደንብ አድርገን እዚህ ጋር መጠየቅ መቻል አለብን። ሐኪሙን ወይንም ነርሶቹን እንዴት አድርገን ነው እንክብካቤ የምናደርገው? እንዴት አድርገን ነው የሚወጣውን ፈሳሽ የምንጥለው፣ discard የምናደርገው? እንዴት አድርገን ነው? ከዛ ምን ሲሆን ነው ደግሞ ተመልሰን ሐኪም ጋር መሄድ ያለብን ወይም ነርሷን ማናገር የሚለውን ነገር በደንብ አድርገን መረዳት አለብን ማለት ነው። ግን ምንም የሚያስደነግጥ ነገር አይደለም። ለ2 ሳምንት ያህል ብቻ ነው። ከዛ በኋላ የሚነሳ ነገር ነው። ስለዚህ ምንም ሳንረባበሽ በዚህ መልኩ ማለፍ እንችላለን። በቀዶ ጥገና የምናደርግ ጊዜ የሚረዳን ነገር ምንድን ነው? የምንለብሳቸው ልብሶች ናቸው። ለምሳሌ ቁልፍ ያላቸው ልብሶች ቢሆኑ ይመረጣሉ። ቀዶ ጥገና ካደረግን ደግሞ ወዲያውኑ ስንወጣ ይቺ ያልኳትን የላስቲኳን ቦርሳ የምንይዝባት ኪስ ያለው ሸሚዝ ወይንም ኪስ ያለው ጃኬት ነገር ብንለብስ የበለጠ የተቃለለ ይሆንልናል። አለበለዚያ ደግሞ እሱም ባይሆን ትንሽዬ ቦርሳ አይነት ቀላል የሆነች ቦርሳ አድርገን እዛ ውስጥ ብንከተው ህይወትን በቀላሉ እንድንሄድ፣ ቀናችንን እንድንኖር፣ እንድንውል ይረዳናል ማለት ነው። ወዲያ ወዲህ እንድንል ቤታችን ውስጥም ይረዳናል። ሌላው ነገር ይሄንን ሕክምና ካደረግን፣ ይሄንን ቀዶ ጥገና ካደረግን በኋላ ደግሞ ለምሳሌ እርዳታን መጠየቅ መልመድ መቻል አለብን። አሁንም እንዳልኩት በደንብ እስኪድን ድረስ፣ እስክንጠነክር ድረስ ከባድ እቃዎችን ማንሳት የለብንም። በጣም ራሳችንን በጣም በተለጠጠ መልኩ አይነት መሳብ የለብንም። ስለዚህ እቃ ለማውረድ፣ አንዳንድ ነገሮችን ለማድረግ የሰዎችን እርዳታ ብንጠይቅ ጥሩ ነው። በጣም አድርጌ አመሰግናችኋለሁ ዛሬ አብራችሁኝ ስለነበራችሁ እና ይህንን ስለሰማችሁኝ። በሚቀጥለው ጊዜ ይዤላችሁ የምቀርበው ስለ ቀዶ ጥገና ስለሚያስከትለው የጎንዮሽ ጉዳት ነው። ሁሉም ሰው ማለት አይደለም፣ ነገር ግን ሊያስከትል የሚችለው የጎንዮሽ ጉዳት አለ። ቅድም በጨረፍታ የነካሁት lymphedema የሚባል አለ እና እሱ lymphedema ምንድን ነው? ብዙ ጊዜ አስተውላችሁ ከሆነ በቀዶ ቀዶ ጥገና የሚያልፉ ሰዎች ወይንም radiation የወሰዱ ሰዎች አልፎ አልፎ እጃቸው በጣም በተጋነነ መልኩ ያበጠ ሲሆን፣ አንዳንድ ጊዜ ደግሞ እግርም ሊሆን ይችላል። ለሌላም አይነት ካንሰር treatment የወሰዱ ሰዎች እግራቸውም ላይ ሊሆን ይችላል እና እሱ እብጠት ከምን ምክንያት ነው የሚመጣው፣ ምንድን ነው፣ ምን ማድረግ አለብን የሚለውን ደግሞ በደንብ አድርገን በጥልቀት እንመለከታለን ማለት ነው። ስለዚህ ስላዳመጣችሁኝ አመሰግናችኋለሁ። ይሄ ያስፈልጋችኋል ለምትሏቸው ሰዎች ይህንን ቪዲዮ share እንድታደርጉ ጠይቃለሁ። እስከዛ ድረስ ሰላም ቆዩ።